السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ቻናሌ ተከታዮች፣ እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ ሩታ ደግሞ በአዲስ ቪዲዮ መጥተዋል ማለት ነው። እውነት ለመናገር ማለት ነው በመጀመሪያ like እና share subscribe እያደረጋችሁ ቪዲዮውን ጀምሮ like አርጉኝ፣ ደምሩኝ። የምር እንዴ subscribe አርጉኝ ውዶቼ፣ አበረታቱኝ፣ እወዳችኋለሁ። ለማንኛውም በመጀመሪያ ማለት ነው ሩታን ነው ዛሬ መናገር የምፈልገው፣ መልእክት ማስተላለፍ የምፈልገው ማለት ነው። እና ምንድን ነው እንክንክ ብለው ያሳደጉ በሬ ምንድን ነው የሚባል አለ። መጀመሪያ ነበር ከእንቁላሉ መቅጣት ነው የሚባል አለ አባባል እና እንደዛ የሚባል አባባል አለ። መጀመሪያ ይች ልጅ ስትመጣ ሁሉም ሰው ያ ልጅ ያንን ልጅ ይዘው ሲመጡ ወንድሞችሽ፣ ሁሉም ሰው ይሄ ልጅ ልጃቸው ልጁ አይደለም ያብርሃም የሆነ ሴራ አለ ከኋላ፣ ታይ ሩታ ቆመ ብለሽ አስቢ ታይ እያሉ በጣም ብዙ ሰው ተከታዮቻችሁ የእናንተ ተከታዮች በትክክለኛው መንገድ የሚወዷችሁ በአንድ እንዲሆኑ የሚፈልግ ተመልካቾቻችሁ በ comment ም በቪዲዮም በተለያየ ነገር ነግረውሻል ማለት ነው። እኔ ራሱ ቪዲዮ ሰርቼ ነበረ፣ ታይ ሩታ ንቂ እያልኩሽ ነበረ ማለት ነው። እና አንዳንድ ጊዜ መክረኸው መክረኸው ያልታልሰማህማ ምንድን ነው መከራ ይምከረው ነው የሚባለው። መከረው መከረው መክረኸው መክረኸው ካልሰማ መከራ ይምከረው ነው የሚባል አባባል አለና ብዙ ሰው ተመክረሻል፣ ጋሽዬም ብሎሻል፣ ሁሉም ሰው መክሮሽ ነበረ ማለት ነው። የሰው ወሬ አትስሚ፣ ወንድሞችሽም ቢሆኑ ከባልሽ አይበልጡም እየተባልሽ ተመከርሽ ተመከርሽ በራስሽ ላይ ጥምዝዝ ብሎ ራስሽን ጠመጠመሽ ማለት ነው። ራስሽ ላይ ወደ አንቺው ዞረ ሁሉም ነገር ማለት ነው። ያን ሁሉ ባልሽን ከወንድሞችሽ ጋር ሆነሽ ከመጣው ሁሉ ሰው ጋር ሆነሽ እሱ ጋር በተጣላሽ ቁጥር ባልና ሚስት ናችሁ። ሰው በአንድ እንኳን ሲኖር እግርና እግር እንኳን ይጣላል። ባልሽ ጋር ስትጣሊ ሌላ ሶስተኛ ወገን ያኔ የወገኔ ብለሽ ያቀረብሽውን ሰው ከጎንሽ አድርገሽ አብረሽ አብርሃምን ስትሳደቢ ስታንቋሽሺ እሱን በሰው ስታሰድቢው ክብሩን እንትን ስትይው ስታስጥሽ ክብሩን ማስከበር ሲኖርብሽ አንቺ እሱን አክብረሽ ማስከበር ሲኖርብሽ እሱን እያሰደብሽው ነበር አይደለ? ያ ሁሉ ታይ እየተባልሽ ሁሉም ሰው እየመከረሽ ሀታ እህትሽ እንኳ የምን ወንድም ነው ታየት የማናውቃቸው ወንድሞች ናቸው እየተባልሽ እያለችሽ ማለት ነው። ያን ሁሉ አልሰማም ብለሽ ይኸው ራስሽ ላይ ጸጸቱ ለራስሽ ነው ማለት ነው። አብርሃም ራሷ ስለሚወድሽ ስለሚያፈቅርሽ ነው ያን ሁሉ ታግሶ ዝም ያለሽ ማለት ነው። እና ይቺ ልጅ ለነገር እንደመጣች እናንተን ለማለያየት ተልካ እንደመጣች ታስታውቃለች። ከመጀመሪያ አመጣጧ ታይ እየተባልሽ ባለፈው ራሱ እሷን ነበረ በቃ 100% አምነሽ ወንድሞችሽና እሷን አምነሽ ነበረ እንትን እያልሽ የነበርሽው። የተወራው ሁሉ እውነት አይደለም፣ የመጣልሽን ሁሉ መቀበል የለብሽም እያልን ነበረ ማለት ነው። ይሄ እንዳይመጣ ነበረ። አሁን ራስሽ አክብረሽ ተቀብለሽ አምነሻት ትሪት እያረግሻት ስለነበረ ይኸው ራስሽን መልሶ ራስሽን ወጋች እንትን አለችሽ ማለት ነው። ደህና ሰው ናት ተጎድታ ነው ብለሽ እሱን እንደ ጥፋተኛ አድርገሽ እሷን ትሪት ስታረጊ እሱ በዛ ሰዓት የሚሰማውን ስሜት እንግዲህ መቼም ማለት እስቲ ያስቡት። ባላረገው ነገር አርግሃል ተብሎ በሚስቱን እንደዛ ስታረገው በወንድ ዘመዶቿ እንደዛ ከፍ ዝቅ ስታረገው ሁሉን ነገር ታግሷታል። አስባችሁታል? ስሜቱ በጣም ከባድ ነው እና እሷም ደግሞ ሳታ ወላ ወዲያ ወዲህ ሳትል ነበረ እነሱን ተቀብላ ከእነሱ ጋር ሆና እሱ ስትከሰው የነበረው ሩታ ማለት ነው። እና እንደዚህ መሆን አለብሽ ብዬ አላምንም። አሁንም ቢሆን አንዳንድ ጊዜ የሰውን ምክር መስማትም ጥሩ ነው። Comment ታነባላችሁ አይደለም? ቢያንስ በብዛት መጥፎ ከሆነ መጥፎውን ማቆም አለባችሁ። ይሄን አቁሙ ተብሎ የሆነ negative ን እንትን ማለት አለባችሁ ማለት ነው። እና አንዳንድ ጊዜ የሰው ምክር ማዳመጥ ጥሩ ነው እና ብዙ የሚመክርሽ ሰው ለራስሽ የሚያስብልሽ ለአንቺ የሚያስብልሽን ነው ማለት ነው። እና ወንድሞች ለአንቺ የሚያስቡ እንዳልሆኑ እያወቅሽው ነው ሁሉም ነገር ማለት ነው። ሁሉም ነገር እየጣሉሽ ነው ያሉት። ፊትማ እንግዲህ ተነይ ተለያይ ነይ ገንዘብ ከእንትን ሀብት ክፈይ እያሉሽ ነበረ ማለት። አሁን ግን ዘወር ብለው አላየሽ። አቡሻ ራሱ ተጸጽቶ ባረገው ነገር እንትን ብሎ እንደዛ ሲል ራስሽን መፈተሽ ነበረብሽ ማለት ነው መጀመሪያ።
እነሱን ከማመን ይልቅ እንዲሁ ልጁ ራሱ አብርሃም ራሱ ዋሽቶ ቢሆን ራሱ እሱን አምነሽ እነሱን መከራከር ትችይ ነበረ። ቢዋሽ ራሱ ራሱ ያፍርበት ነበረ። ምን ቸገረሽ? ባልሽ ነው ብታምኒው አምነሹ፣ ባታምኒው እንኳ አምነሹ ማለት እሱን ማመን ግዴታሽ ነው። ቢያንስ አብረሽው እየኖርሽ ብትጠራጠሪው ራሱ እንዲያመንሽ ሆነሽ እነሱን እየተከራከርሽ እውነቱን ማግኘት ትችይ ነበረ። ዋሽቶሽም ከሆነ ከዛ በኋላ ይለይልሽ ነበረ ማለት ነው። አሁን ግን እሱን ከርተሽ እሱን አላምን ብለሽ እነሱ ጋር ሆነሽ እውነቱ ሲወጣ የአብርሃም እንዳልሆነ ሲገለጥ በጣም ከባድ ነው ስሜቱ ለአንቺም ለአብርሃምም ማለት ነው። እና በጣም የሚያስጠላ ስራ ነው የሰራሽው ሩታ ማለት ነው። መጀመሪያ ስለ ራስሽ ልጅቷ እንደዚህ ተንቀባራ የምታወራው ራስሽ ነሽ ይህንን ሁሉ እንድትሆን ያደረግሻት ማለት ነው። ሩታዬ ምን መሰለሽ የመጣልሽን አሁን ለምሳሌ የሆነ somebody መጥቶ ስለ ባልሽ መጥፎ ነገር ሲያወራ አያረግም ብለሽ መገገም አለብሽ። ባልሽን ስታከብሪ አንቺ ራስሽ ትከበሪያለሽ ማለት ነው። አንቺ ከጎንሽ ያለውን ሳላከበርሽው አንቺ ራስሽን አታከብሪም ማለት ነው። ስለዚህ አብርሃምን እንደዛ አብረሽ ስትሰሪውና ስታንቋሽሹ ስላየችሽ አንቺንም ማክበር አትችልም። እንዴት ብላ ታክብርሽ? አንቺ አብርሃምን ስታከብሪ ነው አንቺ የምትከበሪው። አብርሃም አንቺን ሲያከብር ነው እኮ እሱ የሚከበረው ነበር አይደል እንዴ? እንደዚህ ነው መሆን ያለበት። ስለዚህ አንቺ ራስሽን መጀመሪያ አስከብሪ ሩታ። እንደዚህ የመጣ የሄደው ሴት ሁሉ አንቺ ላይ እንደዚህ መሆን የለበትም። አንቺን መፍራትና ማክበር ይኖርባቸዋል የመጣ የሄደው ሁሉ። አሁን ሁላችሁም አብርሽም ቢሆን ሩታም ብትሆን እስበሳችሁ ተከባበሩና ራሳችሁን ክብራችሁን አስጠብቁ። አብርሽ ሌላ ሴት ሲመጣ ሩታን እንዲሰርባ ማድረግ፣ ሩታ ደግሞ በአንቺ በኩል የመጡት ሰዎች ሁሉ አብርሽን እንዲሰድቡት ማድረግ፣ ይሄ ሲጀመር ተገቢ አይደለም። አብረሽ ኖረሽል እንዴ? እንደዚህ ማለት የለብሽም። ደግሞ አቤልን ከአብርሃም በልጠሽ አምነሽ ነው። ማን አብርሃምን እንደ አቤል አታምነው? አቤል ምንም መረጃ ሳይዝ አያወራም ታያለሻ። አብርሃም እሺ መረጃ ሳይዝ ነው እስከ ዛሬ ስንት ሲሆን የነበረው። አላደረኩም ልጅ አልወለድኩም እያለሽ አምነሽ እነሱን ስትከራከር የነበረው ነው። አቤልን ነው የምታምኒው ከአብርሃም ይበልጥ። እና ሰውን ሁሉ አትመኝ፣ ወዳጅ ሁሉ አይታመንም። ማመን ያለብሽን ለይተሽ እወቂ ሩታዬ። የጓህነት ይጎዳሻል። ይሄ የጓህነትሽ የመጣ የተወራው ሁሉ አይሰማም። ባልሰማ ማለፍ ጥሩ ነው አንዳንድ ጊዜ ማለት ነው። ለህይወትሽ በጣም መጥፎ ነገር ነው። አሁን ላይ አንቺ treat መደረጊያሽ አርፈሽ ፈታ በቃ ለደደ ራስሽን free የምታደርግበት ሰዓት ሲሆን አሁን አንቺ ሌላ ስራ ነው የጀመራችሁት ማለት ነው። በጣም የሚያስጠላ ስራ፣ በአሁን ሰዓት ለአንቺ የማይገባ ስራ ማለት ነው። እና አሁን ነገሮች እንደገቡሽ ያስታውቃል። ሁሉም ነገር ይበቃል አይደለ? ለምንድን ነው እንደዚህ የጸጸት ነገር ነው ማለት ነው። እስከዛሬ ባረግሽው ነገር ነው እዚች ልጅ ላይ እየተወረጣሽባት ያለሽው ማለት ነው። የስተዛሬውን ቁጭት በቃ እስከዛሬ ለምን እንደዚህ ያደረግኳል አይደለ? እንደዚህ አይነት ስሜት ነው አሁን እንደዛ ያለው ማለት ነው። ልጅቷን እሺ እንደ ሴት ተረድተሻት treat አድርገሻታል። ያ መልካምነትሽን ነው የሚያሳየው። ያ የሚያናድድሽ አይደለም። ልጅቷ አንቺን ያላከበረችበት መንገድ አንቺ treat ስላረግሻት ሳይሆን አንቺ ባልሽን ስላላከበርሽ ነው። አንቺ ራስሽን ማክበር ስላልቻልሽ ነው። ማስከበር ስላልቻልሽ ነው እንጂ አንቺ እሷን treat ስላረግሻት አይደለም ልጅቷ የናቀችሽ አንቺን ማለት ነው። እና ራሳችሁን ማስከበር አለባችሁ። ትዳራችሁን አስከብሩ። እስኪ እንደ ባለ ትዳር ኮራ በሉ። እስቲ እንደ ባለ ትዳር ሆኑ። እናንተ እኮ አሁን እየሆናችሁ ያላችሁት እንደ couple ነው። አዲስ ፍቅረኛሞች ምናምን አለ አይደለ? የኔ ነው የኔ ነው፣ ልክ እንደዚህ አይነት ነገር ማለት ነው። እንደምትወጁ በእሱ እንደማትደራደሪ ያስታውቃል። ገና ለገና አንቺ እንደምትናደጅና በጣም እንትን እንደምትይ ስለምታቅ ነው ይቺ ልጅ ከልጄ ጋር ነው የማሳድገው፣ አብርሃም ጋር ነው ልጅ ለማሳደግ የምፈልገው ያለችሽ ማለት ነው። ይህም እንደዚህ ልትልበት የቻለች ይቺ ልጅ ያ ወንድምሽ ማለት ነው ማን ነው ኖቤል መቁረጧን ተስፋ መቁረጧን ወይም ከእሱ ጋር ያላት ነገር ምን ላይ ነው እስቲ እንደዚህ በያት ወይ ተብላ ተልካ ይሆናል። ምን አይነት reaction እንደምታሳይ ከአብርሃም ጋር ያለው ግንኙነት ቆርጦላታል ወይስ አልቆረጠላትም የሚለው እና ምን አይነት reaction ታሳያለች የሚለውን አጣሪም ተብላ ሊሆን ይችላል ማለት ነው። እንግዲህ አብቅቶላቸዋል አላበቃላቸውም ነገሩን አቁመው ሊል ብለው ሊገምቱ እንትን ሊሉ ይሆናል።
እንደዚህ ልትል የቻለችው ልጅቷ ማለት ነው። እና በጣም ነው የሚያናድደው ስሜቱ ይገባኛል፣ እረዳሻለሁ ሩታዬ። ማለት ያን ሁሉ ወንድሞችሽን አምነሽ ለእሱ እንደዚያ እሱን ከፍ ዝቅ ስታደርጊ ምናምን ስለነበረ አሁን ያለው ውሸት ሆኖ ስታገኘው በጣም ከባድ ነው ስሜቱ። በእርግጥ ግን ቢሆንም በጣም ጥሩ ትምህርት ነው ላንቺ። ከአሁን በኋላ ማንንም ምንንም ማስገባት የለባችሁም። ደግሞ አብርሽ ማለት ነው ሩታንም እንደዚህ ማድረግ የለብህም። አሁን ሩታና ልጅቷ ቪዲዮ ጀምረው ነው ያገኘሃቸው። አንተ አላየሃቸውም እንግዲህ አናውቅም፣ አይታቸውም ሊሆን ይችላል አላውቅም። እንግዲህ ያው ድራማም ከሆነ እዛው ጎን ለጎን ተሆናተ ካሜራ ጀርባ አይታወቅም እና ማለት ነው አብርሽ ሩታን እንደዚህ በቃ ለሌለ እንደዚህ መጮህ የለብህም ሩታ ላይ፣ ልጅቷ ላይ መጮህ ነው ያለብህ ማለት ነው። ይጀመር መጀመሪያ የተባባሉትንና በስነ ስርዓት እያጠየቀቻት ነበር አይደለ? በስነ ስርዓት ስጠይቃት ልጅቷ ናት መመለስ ያልፈለገችው እንጂ አንተ ሩታ ላይ እንደዚህ መሆን አለብህ ብዬ አላምንም። ማለት ለወደፊቱም አሁን ላይ እንኳ ችግር የለውም ማለት ማድረግ የሌለባትን ነገር ነው የነገርካት። ግን ቢሆንም በእንደዚህ አይነት መንገድ አይደለም የመጡትን ሴቶች treat እያደረክ አሁንም እሷ ላይ እየጮህክ ነው ያለው። ልጅቷን በስነ ስርዓት እጇን ይዛ እየጠየካት ነበረ። ሩታ ላይ ግን ለምን እንደዚህ ሆንሽ? ለምን እንደዚህ ተረጋጊ እስቲ አንቺ ሩታ ተረጋጊ ምናምን እያልክ ነበረ ማለት ነው። ይህን ነገርህን እስቲ ያስተካክለው። የሚሄዱትን ሰዎች treat እያደረክ እሷን ግን መጮህ ምናምን ምናምን ይሄ ነገር አይጎዳሃል። አንተ ለምን አትማርም ካለፈው ስህተትህ? ግን ማለት ልጅቷን አይታችሁ ከሆነ ምንድን ነው ማነው ስሟ? ጌታ ስሟ ጠፋብኝ። ደግሞ ምን ሆናችሁ ነው ምናምን እያላት ነበረ ልጅቷን መቅዲ ምን ሆናችሁ ነው መቅዲ፣ ምንድን ነው የተፈጠረው ነገር መቅዲ እያለ እጇን ይዞ እየለመናት ነበር ማለት ነው። ሩታን ግን ቆይ እስቲ ተረጋጊ ሩታ፣ ቆይ እስቲ ተረጋጊ ምናምን እያለ ይጮህባታል ማለት ነው። ይሄ ነገር ስህተት ነው፣ ከስህተት ተማር አብርሽ። መጀመሪያ በስነ ስርዓት እየጠየቀቻት ነበር። ደግሞ ያንን ሳታይ አንቺ በስነ ስርዓት አንቺ መጀመሪያ high ሆነሽ ስላወራሻ ነው ምናምን እያለ ነበረ። በጥሩ ስሜት ስላላወራሻ ነው ስላልጠየቅሻ ነው ሲል ነበር። ቪዲዮውን አላየህም መጀመሪያ ላይ። ስለዚህ ለማንኛውም እሷን ማረጋጋት ተረጋጊ፣ በቃ ሁሉም ነገር ይስተካከላል ብለህ እንደማረጋጋትን አንቺ ተረጋጊ ምናምን እያልክ እየጮህክ ሌላ ነገር እንትን አትበል ማለት ነው። ይሄ ነገር ይቅርብህ። ለምን ጊዜም ቢሆን ያስጠላል። እሷን treat ተማረግ ይልቅ እነሱን treat ማድረግ ይቀልሃል። ለምንድን ነው ግን እንደዚህም እኮ ነው። ሩታን treat አታረግም? እነዛኞቹን አባራ ገፍትረህ አባራ። እሷን እኮ ሩታን treat ማድረግ ትችል ነበረ። ለምንድን ነው ይሄን ነገር ግን እንዲታስብበትና እንዲታቅ ይፈለጋል። ካሁን በኋላም ላለው ህይወታችሁ ማለት ነው። የሚሄደውን ሰው እንደፈለገ አድርገህ ሸኘው። እሷን ግን treat ማድረግ አለብህ። መጮህ የለብህም እሷ ላይ። አሁን ላይ ያለችበት ስሜቷ ሁሉ ነገሯ እንትኗ እርግዝናውም ጋር ስለሆነ መጮህ ምናምን ትችል ይሆናል፣ ልጮህ ምናምን ትችል ይሆናል። ግን ቢሆንም treat ማድረግ ያለብህ እሷን ነው እንጂ የሌሎቹን አካል ሌላ ማንኛውም somebody በመጣ ቁጥር እሷ ላይ እየጮህክ እነሱን treat ማድረግ አለብህ ብዬ እኔ አላምንም። ይሄን ነገር አልደግፈውም። ሲናገራት ሁሉ የባለፈው የነፂ ነገር ነው የመጣብኝ ማለት ነው። አይታችሁ ከሆነ የዛኔ ፍቅርም እንደመጣች ነፂም እንደመጣች እንደዚህ ነበር እያደረገ የነበረው ማለት ነው። ሞነሽ ነው ሩታ ተረጋጊ እስኪ አንቺ ምናምን። እሷን ከማረጋጋት ይልቅ እነሱን ማባረር አይሻልም ወይስ እነሱን እንትን ማለት አይሻልም? መጮህ አይሻልም እነሱ ላይ? እሷን እንደዚህ ማለት የለብህም ሲጀመር። ይሄ ነገር ትምህርት ሊሆን ይገባል። ሩታን ያበሳጫት ነገርና ከቤት እንድትወጣ ያረጋት እኮ ነፂን እያባበልክና እሷን treat እያረክ ሩታን ዝም ባልክበት እና ባናደድክበት ሰዓት ነው ሩታ ለመውጣት የተገደደችው ከቤት ማለት ነው። ይህን ደግሞ መርሳት የለብህም አብርሃም፣ ልትማርበት ይገባሃል። እያንዳንዳችሁ እቺ የምትሰሯት ቪዲዮም ሆነ ቪዲዮ እቺ ስራችሁ እቺ ህይወታችሁ ትምህርት ናት። እያንዳንዷ ሁሉም ነገር ትምህርት የያዘ ነው ማለት ነው። መልካም መልካሙን እንይዛለን፣ መጥፎ መጥፎውን ደግሞ ወደ ጎን እንላለን ማለት ነው እና የተሰማኝ ነው የተናገርኩት። እንግዲህ ማለት ማድረግ ያለበት እንደዛ ነው ብዬ ነው የማምነው። ማለት አብርሽ ማድረግ ያለበት እሷን treat ማድረግ ሲኖርበት እሷ ላይ መጮህ አለበት ብዬ ነው አላምንም። እና ለዛ ነው ማለት ነው። ከጠፋ ዝሮ አረሙኝ ማለት ነው። Comment ላይ እንደዚህ አይደለም እንደዚህ ነው በላይ ስህተት ካለብኝ ይታረማለሁ እላችኋለሁ ውዶቼ። እና እንግዲህ ልጅቷ ደግሞ ከሳለሁኝ እንኳንም እናንተን እልህ አታስገቡኝ ምናምን እያለች ነበር ማለት ነው። ተክሳስና እስኪ የሚመጣውን ነገር ማየት ይቻላችኋል እናንተ ራሱ ማለት ነው። ሲጀመር ለምን እንደ ተወት ተወት እንደምታደርጓት አይገባኝም። እስካሁን ድረስ እኮ ማቆም ይቻል ነበር። ይሄ ሁሉ ወተንካራ ምናምን አይፈጠርም ነበር። ሁለታችሁም በር ከፈታችሁ።
እሱ ሌላ ይጎትታል፣ ሌላ ጓደኛ ያረብ ጓደኛ፣ አንድ ደህና ጓደኛ የለህ። ጠርሰው እንዲው ገና ፈርጨው ተጫውተው ያልጠገቡ ገና ጩጬዎች በስል ያለ ጭንቅላታቸው የሚሰራ ጓደኛ አንድ እንኳ ጓደኛ የለህም በአንተ በኩል ጨርሶ አቧራቂ። በእሷ በሩታዬ በኩል ደግሞ የሚመጡት ዘመዶቿ ጠርሰው ቀውስ ቀውስ የምሬ ነው የምላችሁ። በቃ የሚመጡት ሁሉ አብርሽን የሚሳደቡ የሚያንቋሽሹ ምናምን ክብሩን የሚነኩ ምናምን እና ይሄ የሚያሳየው እንግዲህ የእናንተን ነው። ሩታም ለባልሽ ክብርሽን እንትን አለ አይደለም እንትን አለ ገደብ አለው እኮ ባልሽን እንዳይናገሩ ማድረግና አንቺን ማክበር ማስከበር እንዳለባቸው ማድረግ ትችይ ነበር። እንዲያከብሩ አንቺን ማስከበር ነው እንጂ ባልሽን እንዲያንቋሽሹሽ ማድረግ የለብሽም ማለት ነው። እና አንቺን ግን ትሪት እንዲያደርጉሽ እና መጠበቅ ባለባቸው ልክ እንዲጠብቁሽ ማድረግ ትችያለሽ። ግን ደግሞ ከዛ አልፎ ከአብርሃምን እንዲያቋሽሹትና እንዲሰድቡት ማድረግ የለብሽም። አብርሃምን ከአንቺ ጎን ያሉት ሰዎች በተጣላሽ ሰዓት ከአንቺ ጎን ያሉት ሰዎች ድንጋይ በወረወሩ ቁጥር አብረሽ መወርወር የለብሽም ማለት ነው። Stop ማለት አለብሽ፣ ማቆም አለብሽ፣ እነሱንም ማስቆም አለብሽ ማለት ነው። ምክንያቱም ለአንቺ ብለው ነው እነዛ ሰበቡን ለአንቺ ብለው ነው እሱን እንትን የሚሉት ማለት ነው። ስለዚህ እንደዛ ማድረግ አለብሽ ብዬ አላምንም። የመጣ የሄደው ሁሉ አብረሽ እንዲሰርበውና የመጣ የሄደው ሁሉ ሩታ እንዲሰርባት ማድረግ የለባችሁም ሁለታችሁም ማለት ነው። ይህን ነገር ለወደፊታችሁም ትምህርት ይሆናችኋል። ሁላችሁም ከአሁን በኋላ የዛሬ የሚታረቁኝ ከአሁን በኋላ እንኳ በሰው ነገር እንደዚህ ደግሞ ይገባሉ እና ይጣላሉ በእንደዚህ አይነት ነገር ብዬ እኔ አላምንም። ማለት ሩታም ሁሉን ነገር እስከ መጨረሻ አሁን አይተዋል ብዬ አምናለሁ። ምንም ሰው እንደማይታመን ወሬ በሰማይ ቁጥር ማመን እንደሌለባት እንትን ብላለች ብዬ አምናለሁ። ከአሁን በኋላ እንደዚህ አይነት ወሬ ያሳማታል እና ያጣላቸዋል ብዬ እኔ አላምንም። እንግዲህ የሚያጣላቸውን ከሆነ አናውቅም። ልጆች የጅልነት እንዳይሆን ነው ከአሁን በኋላ እንጂ ከዚህ በኋላ በሰው ወሬ መጣላት አለባቸው ብዬ እኔ አላምንም። የዛሬ ነው። አሁንም ሩታ ማለት 3 ቀን 4 ቀን ቢቀረው ነው ዲኤንኤው መግባት አለብሽ ወደ ቤትሽ።